ጤና ይስጥልን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ተዘጋጅቶ ወደ እናንተ የሚደርሰውን የሰዓቱን ዜና ይዤላችሁ ቀርቤያለሁ። ከዜናው ጋር እዮብ ደመቀ ነኝ። ጠቅላይ ሚኒስትር አብይ አህመድ በአማራ ክልል በትጥቅ ትግል ላይ ላሉ አካላት ወደ ሰላማዊ መንገድ እንዲመለሱ ጥሪ አቀረቡ። ጠቅላይ ሚኒስትር አብይ አህመድ ይህን ያሉት ከ4 ዓመት ተኩል በፊት ግንባታው የተጀመረውን የአባይ ድልድይን መርቀው በከፈቱበት ወቅት ነው። መገዳደልና መጠፋፋት ይብቃን ያሉት ጠቅላይ ሚኒስትሩ ይህ መንገድ አላስፈላጊና ኢትዮጵያን የማያሻግር ጉዞ ነው ሲሉ ተናግረዋል።
አማራ ነኝ የሚል፣ ለአማራ እቆረቆራለሁ የሚል፣ የአማራ ጥቅም ሊነካ አይገባውም የሚል፣ አማራ በልኩ መጠቀም አለበት የሚል፣ ስለ አማራ መብት፣ ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ፣ ድልድይ የሌለው ጉዞ፣ ኢትዮጵያን አንድ የማያደርግ ጉዞ፣ የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ።
ጠቅላይ ሚኒስትሩ በንግግራቸው የክልሉ ህዝብ ከጎናቸው እንዲቆምም ጠይቀዋል።
በእኩል ዓይን አይቶ እኩል ዜጋ ሆኖ በልፋቱ በጥረቱ ልክ አግኝቶ የሚኖርባት ኢትዮጵያን መገንባት ነውና ይህ ህልማችን እውን እንዲሆን ሰዎች ከቀልባቸው እንዲመለሱ፣ ልቦናቸውን እንዲያዳምጡ፣ ቺን ታላቅ ሀገር ክብሯን አስጠብቀን ለልጆቻችን ማሻገር እንድንችል መላው የአማራ ህዝብ፣ የባህር ዳር ህዝብና አመራሮቹ ከጎናችን እንድትሆኑ በታላቅ ትህትና ልጠይቃችሁ እፈልጋለሁ።
በ9 ወራት ውስጥ ከ26 ሺህ በላይ ቅሬታዎችን መቀበሉን የኢትዮጵያ ሕዝብ እንባ ጠባቂ ተቋም ገለጸ። ተቋሙ በ2016 በጀት ዓመት ባለፉት 9 ወራት ውስጥ በ1454 አቤቱታ መዝገቦች ስር 26,912 ሰዎች የአስተዳደር በደል ተፈጽሞብናል በማለት አቤቱታቸው ማቅረባቸውን ገልጿል። ይሁንና በ9 ወራት ውስጥ የቀረቡት ቅሬታዎች ተቋሙ ለመቀበል አቅዶ ከነበረው አንጻር ዝቅተኛ መሆኑም ተመላክቷል። የአቤቱታው መጠን ሊቀንስ የቻለው አገልግሎት ሲሰጥ የቆየው ነፃ የጥሪ ማዕከል ከተቋሙ አቅም በላይ በሆነ ምክንያት ለ7 ወራት ያክል በመቋረጡና በአንዳንድ አካባቢዎች ያለው የጸጥታ ችግር ምክንያት ነው ተብሏል። አብዛኛው አቤቱታ የቀረበው አቤት ባዮች በአካል ወደ ተቋሙ በመቅረብ መሆኑን የሚያሳይ እንደሆነም ተመላክቷል። የትግራይ ክልልን በ9 ወራት ሪፖርት ማካተት ባለመቻሉ ጫና እንደፈጠረበት ጤና ሚኒስቴር ገለጸ። በትግራይ ክልል በነበረው ግጭት ኮምፒውተሮችና የኢንተርኔት ዝርጋታዎች በመበላሸታቸው የትግራይ ክልል ሪፖርት አለመላኩን፣ በዚህም ምክንያት የ9 ወራት እቅድ አፈጻጸም ሪፖርት ውስጥ ባለመካተቱ ጫና እንደተፈጠረበት የጤና ሚኒስቴር ገልጿል። የክልሉ ሪፖርት ባለመላኩ ምክንያት በስራዎቹ ላይ ጫና ማሳደሩን፣ ወደፊት ለሚከናወኑ ተግባራት እንቅፋት እንደሚሆን የጤና ሚኒስትር ዴኤታው ደረጀ ድጉማ ተናግረዋል። በ2016 ዓ.ም መጀመሪያ አካባቢ ሪፖርቶችን ለመላክ የተወሰነ ሙከራ እንደነበር የገለጹት ዶክተር ደረጀ ግጭቱ ከተከሰተ ጀምሮ በክልሉ ያለውን የጤና ዘርፍ የሚመለከት ሪፖርት ተልኮ እንደማያውቅ አስረድተዋል። ከ2 ወራት በኋላ ክልሉ ሪፖርቱን ለመላክ መዘጋጀቱን የገለጹት ሚኒስትር ዴኤታው የሚላከው ሪፖርት ከ2016 ዓ.ም በፊት የነበረውን አፈጻጸም ጭምር እንደሚካተትበትና በዋናነት እየተሰራበት ያለው ግን ከሐምሌ ጀምሮ የ2017 ዓ.ም ሪፖርት በተሟላ መልኩ እንዲላክ ለማስቻል ነው በማለት አስረድተዋል። በትግራይ ክልል የሚገኙ የጤና ተቋማትን ለመደገፍ ከ400 በላይ የሚሆኑ ኮምፒውተሮች መዘጋጀታቸውንና ሰሞኑን እንደሚሰራጩ ተናግረዋል። በወረቀት የተላኩ መረጃዎችን በማሳተም መቀሌ ከተማ መድረሳቸውንና ወደ ወረዳዎቹ ለመላክ የፋይናንስ ድጋፍ መደረጉም የሪፖርተር ዘገባ ያሳያል። ቀሪ ምርጫ በሚደረግባቸው የቤንሻንጉል ጉሙዝና አፋር ክልሎች እንዲሁም ድጋሚ ምርጫ በሚደረግባቸው በጅግጅጋ ሁለትና መስቃንና ማረቆ ምርጫ ክልሎች ከሚያዝያ 21 እስከ ግንቦት 5 ቀን 2016 ዓ.ም የጊዜ ሰሌዳ በማውጣት የመራጮች ምዝገባ እያካሄደ እንደሚገኝ ጠቁመዋል። ቦርዱ የመራጮች ምዝገባ ለማራዘሙ በምክንያትነት ካስቀመጣቸው ነጥቦች መካከል የመራጮች ምዝገባ በወጣበት የጊዜ ሰሌዳ ወቅት ተደራራቢ የሕዝብና የሃይማኖት በዓላት የነበሩ መሆኑን ነው።
በተጨማሪም የመራጮች ምዝገባ የሚደረግባቸው አንዳንድ የምርጫ ጣቢያዎች በወቅቱ ባለመከፈታቸውና በምርጫ የሚወዳደሩት የፖለቲካ ፓርቲዎችን በተመሳሳይ ሁኔታ የመራጮች ምዝገባ ቀን እንዲራዘም መጠየቃቸው ሌላኛው ምክንያት እንደሆነ ተገልጿል። በዚህም ቦርዱ የመራጮችን የምዝገባ ቀን እስከ ግንቦት 12 ቀን 2016 ዓ.ም ማራዘሙን አስታውቋል። በመሆኑም ምርጫ የሚካሄድባቸው ምርጫ ክልሎች የሚገኙ መራጮች ይህ የተሰጠውን የመራጮች የምዝገባ ወቅት በመጠቀም ለምዝገባ ብቁ የሚያደርጉ ማስረጃዎችን በመያዝ በየአካባቢያቸው በሚገኙ ምርጫ ጣቢያዎች በመገኘት በመራጭነት እንዲመዘገቡ ጠይቋል። የውጭ ዜና። እስራኤል በጋዛ የህብረተሰብ እልቂት እየፈጸመች ነው ስትል ደቡብ አፍሪካ የመሰረተችውን ክስ እንደምትቀላቀል ግብፅ አስታወቀች። ግብፅ ከዚህ ድምዳሜ ላይ የደረሰችው እስራኤል በጋዛ የምታደርገውን የጨመረና የተጠናከረ ጥቃት ተከትሎ መሆኑን የግብፅ የውጭ ጉዳይ ሚኒስቴር ገልጿል። ይህ የግብፅ አቋም የተሰማው እስራኤል ጦሯን ለግብፅ አዋሳኝ ከሆነው ራፋህ አካባቢ እንድታስወጣ ፍርድ ቤቱ ትዕዛዝ እንዲሰጥ ደቡብ አፍሪካ በጠየቀች ማግስት ነው። ግብፅ ባወጣችው መግለጫ እስራኤል በሰላማዊ ሰዎች ላይ የምታደርሰው ጥቃትና የንብረት ውድመት ከዚህ በፊት ታይቶ የማይታወቅ የሰብአዊ ቀውስ የፈጠረ ነውም ብላለች። ከግብፅ ቀደም ብሎ ኮሎምቢያና ቱርክ የደቡብ አፍሪካን ክስ መቀላቀላቸው አይዘነጋም። ዋሽንግተን በበኩሏ እስራኤል ምናልባትም ከዩናይትድ ስቴትስ በቀረበላት የጦር መሳሪያ ዓለም አቀፍ ሕግን ጥሳ ሊሆን ይችላል ብላለች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ምርመራ የሚሹ በርካታ ጥሰቶች እየተመረመሩ እንደሆነ አስታውቀዋል። ሞስኮ። የሩሲያው ፕሬዝደንት ቭላዲሚር ፑቲን አዲስ የመከላከያ ሚኒስትር ሾሙ። ፑቲን ለረጅም ጊዜ በመከላከያ ሚኒስትርነት ያገለገሉትን ሰርጌይ ሾይጉን ወደ ሌላ ኃላፊነት ሊያዛውሩ መሆኑን የክሬምሊን ቤተ መንግስት አስታውቋል። ከአውሮፓውያኑ 2012 ጀምሮ በመከላከያ ሚኒስትርነት ያገለገሉት ሰርጌይ በቀጣይም የሩሲያ የጸጥታ ምክር ቤት ጸሐፊ ሆነው ይሾማሉ ተብሏል። የ68 ዓመቱን መከላከያ ሚኒስትር ተክተው የሚሾሙት ምክትል ጠቅላይ ሚኒስትሩ አንድሬ ቤሎሶቭ እንደሚሆኑም ከሩሲያ ፓርላማ የላይኛው ምክር ቤት የወጣው ሪፖርት አረጋግጧል። ሩሲያ ከዩክሬን ጋር እያካሄደችው ባለው ጦርነት መከላከያ ሚኒስትሩ ቁልፍ ሚና እየተጫወቱ እንደሆነ ይታመናል። ከሩሲያ መንግስት የወጣው ሪፖርት እንደሚያሳየው መከላከያ ሚኒስትሩ ከፍተኛ ስልጣን ያለውን የጸጥታ ምክር ቤት ኃላፊነትን አሁን ካሉ ጸሐፊ ኒኮላይ ፓትሩሼቭ እንዲረከቡ ፑቲን ይፈልጋሉ። ኒኮላይ በቀጣዩ በምን ኃላፊነት እንደሚቀመጡ እስካሁን ግልጽ አይደለም። በአውሮፓውያኑ 1990ዎቹ የአደጋና የእርዳታ ሚኒስቴር የነበሩት ሰርጌይ በዚያው ኃላፊነታቸው ወቅትም ስመጥር ለመሆን በቅተዋል። ሾይጉ በሙያቸው ሲቪል ኢንጂነር ሲሆኑ ወታደራዊ የህይወት ተሞክሮ እንደሌላቸው ይነገራል። ዘገባው የቢቢሲ ነው። የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ተዘጋጅቶ ወደ እናንተ የሚደርሰው ሰዓቱ ዜና የእስካሁኑ ነበረ። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። መልካም ቀን።